ጤና ይስጥልኝ የስፖርት 52 የፖድካስት ተከታታዮቼ እንዴት ናችሁ? ዛሬ ሁለት ጉዳዮችን እናነሳለን። የመጀመሪያው የማንቸስተር ዩናይትድ አሰልጣኝ የነበረው የሩድ ቫን ኒስተልሮይን ጉዳይ ነው። ሩድ ቫን ኒስተልሮይ በማንቸስተር ዩናይትድ ቤት በነበረው የአሰልጣኝነት ቆይታ የፈጠረው አብዮት ምን ነበር? አንዱ ጉዳያችን ነው። ከዛ በመቀጠል ደግሞ የስሚዝ ሮውን ጉዳይ እንመለከታለን። የፉልሃሙ አሰልጣኝ ማርኮ ሲልቫ አርሰናሎች ይጸጸታሉ የሚል አስተያየት ሰጥተዋል። ለመሆኑ በምንድን ነው የሚጸጸቱት? በሁለተኛው ጉዳያችን የምንዳስሰው ይሆናል። ስለሆነም እስከ ዝግጅቱ ፍጻሜ ድረስ አብራችሁን ቆዩ። Like፣ subscribe እና share ማድረጋችሁንም እንዳትዘነጉ። ለዚህም ደግሞ ከወዲሁ ከልብ አመሰግናለሁ። እንግዲህ አሰልጣኝ ቴንሃግ ከማንቸስተር ዩናይትድ ከተሰናበቱ በኋላ በሳቸው ምትክ በጊዜያዊነት የቀድሞ የቡድኑ ተጫዋች የነበረው ሩድ ቫን ኒስተልሮይ በጊዜያዊ አሰልጣኝነት ቡድኑ ሲመራ እንደነበር የሚታወቅ ነው። በቆይታውም አራት ጨዋታዎችን መርቷል። ሁለቱ የፕሪሚየር ሊግ ጨዋታዎች ናቸው። አንድ ደግሞ የዩሮፓ ሊግ፣ አንድ ደግሞ የካራባኦ ካፕ ነው። እንደውም ብዙዎቻችሁ እንደምታስታውሱት የመጀመሪያ ጨዋታውን የካራባኦ ካፕ ነበር ያደረገው። በዛም ሌስተር ሲቲን 5-2 በሆነ ውጤት አሸንፏል። ከዛ በተረፈ በፕሪሚየር ሊግ ሁለት ጨዋታ ሲያሸንፍ፣ ሁለት ጨዋታ ሲያደርግ አንዱን አሸንፎ አንዱን አቻ ወጥቷል። የዩሮፓ ሊግ ጨዋታውንም አሸንፏል። ስለዚህ ምንም ጨዋታ ሳይሸንፍ በአጠቃላይ 11 ግቦችን አስመዝግቦ ነው ከማንቸስተር ዩናይትድ ጋር የተለያየው። በጣም የሚገርመው ግን ሩድ ቫን ኒስተልሮይ በዩናይትድ ቆይታው ብዙዎች አድናቆታቸውን ገልጸውለታል። ዋነኛው መለኪያቸው ደግሞ ውጤቱ የመጣበት መንገድ ነው። ግን ደግሞ አንድ ጥያቄ መጠየቅ ያለብን ቫን ኒስተልሮይ ውጤቱ እንዲመጣ ያበረከተው አስተዋጽኦ ምን ነበር የሚለውን ነው። ልብ ብላችሁ ከሆነ ቫን ኒስተልሮይ ከቴንሃግ ስንብት በኋላ በየጨዋታው ላይ ይጠቀማቸው የነበሩ ተጫዋቾች ከሞላ ጎደል አሰልጣኝ ቴንሃግ ሲያሰልፏቸው ወይም ደግሞ በተለያዩ ጨዋታዎች ሲጠቀሙባቸው የነበሩ ተጫዋቾች ነው። ይሄ ብቻ እንዳይመስላችሁ የጨዋታው formation ራሱ አልተቀየረም። ቴንሃግ 4-2-3-1 ነው በመጫወት የሚታወቁት። ሩድ ቫን ኒስተልሮይ ያንኑ ነበር ሲከተል የነበረው። መከተል ብቻ ሳይሆን ከሞላ ጎደል ተመሳሳይ ተጫዋቾችን ሲጠቀም ነበር። ታዲያ ከአሰልጣኝ ቴንሃግ በተለየ መልኩ ውጤት ሊያመጣ የቻለበት ምክንያት ምንድን ነው? ይሄ ትልቁ ነገር ነው። ብዙዎቻችሁ ልታውቁት የሚገባ ሀቅ ነው። በነገራችን ላይ በእግር ኳስ ውጤት ለማምጣት የሜዳ ውስጥ ልምምድ ማድረግ ብቻውን በቂ አይደለም። በቂ የስነ ልቦና ዝግጅት ማድረግ፣ ተጫዋቾች positive energy እንዲኖራቸው ማድረግ እጅግ በጣም ሲበዛ አስፈላጊ ነው። ለዚህም ደስተኛ መሆን መቻል አለባቸው። ቅድም እንዳልኳችሁ ቫን ኒስተልሮይ በተጫዋቾች አጠቃቀምም ሆነ በ formation ደረጃ ከቴንሃግ የሚለይ ነገር የለውም። ምናልባት በካራባኦ ካፕ በግብ ጠባቂ ቦታ በኦናና ቦታ ሌላ ሰው ከመጠቀሙ ውጭ፣ ከዛ በተረፈ አብዛኛዎቹ ነገሮች ተመሳሳይ ናቸው። ስለዚህ ቫን ኒስተልሮይ ማንቸስተር ዩናይትድ ቤት ውስጥ ያመጣው ትልቁ ነገር ምንድን ነው? ተጫዋቾቹ ደስተኛ ሆነው እንዲጫወቱ energy እንዲኖራቸው ማድረግ ነው። Energy እንዲኖረው ደግሞ በመጀመሪያ እሱ ራሱ energetic መሆን መቻል አለበት። ይህንን ደግሞ በተለያዩ አጋጣሚዎች አሳይቷል። በተለይ ማንቸስተር ዩናይትድ በየጨዋታዎች ላይ ግብ ሲያስቆጥር ደስታውን የሚገልጽበት መንገድ ተጫዋቾቹም ተመሳሳይ energy እንዲኖራቸው አድርጓል። ይህ ምንም ጥርጥር የለውም። ስለዚህ ትልቁ ለውጥ የመጣው ምንድነው? አእምሯቸው ላይ ነው። ደስተኛ ሆነው እንዲጫወቱ ማድረግ፣ ያላቸውን አቅም እንዲሰጡ ማድረግ፣ በፊት ከነበሩበት ድብርት ውስጥ እንዲወጡ ማድረግ። እንደዚህ አይነት ስራዎችን በመስራቱ ምክንያት አሰልጣኙ ተሳክቶለት ምንም ጨዋታ ሳይሸነፍ ከማንቸስተር ዩናይትድ ጋር ተለያይቷል። እዚህ ጋር ሊሰመርበት የሚገባው ነገር ቅድምም ለማንሳት ሞክሬያለሁ። አንድ ተጫዋች የቱንም ያህል አቅም ቢኖረው አእምሮ ካሉታዊ ነገሮች ነፃ እስካልሆነ ድረስ ሜዳ ውስጥ ገብቶ ምንም ሊፈጥር አይችልም። ማንቸስተር ዩናይትድ በየጨዋታዎች ላይ ነጥብ ማጣቱን ተከትሎ ከጊዜ ወደ ጊዜ ተጫዋቾች ጫና ውስጥ ይገቡ ነበር። ጫናው ደግሞ ውጫዊ ነበር። ከተመልካቹና ወይም ደግሞ ከደጋፊውና ከአመራሩ የሚመጣ ጫና ነበር። ያ ደግሞ የተጫዋቾች አእምሮ ነፃ እንዳይሆን አድርጓል። በዚህ ምክንያት ሜዳ ውስጥ ገብተው እንኳን የሚፈልጉትን ስራ መስራት አልቻሉም ነበር። ልክ ግን ቴንሃግ ከተባረሩ በኋላ ግን አዲስ ሰው ሲመጣ አሰልጣኙም energy ሰጣቸው፣ እነሱም ደግሞ energetic ሆነው ጠበቁት። በዛ ምክንያት ነው ማንቸስተር ዩናይትድ በቫን ኒስተልሮይ ስር በአራት ጨዋታዎች ላይ አስደናቂ ውጤት ያስመዘገበው። በነገራችን ላይ በቫን ኒስተልሮይ ስር ሆነው አስደናቂ ብቃት ካሳዩ ተጫዋቾች መካከል በግንባር ቀደምትነት ሊጠቀስ የሚችለው ብሩኖ ፈርናንዴዝ ነው። ብሩኖ ፈርናንዴዝ የሆነ ወቅት ላይ ጠፍቶ ነበር። አንዳንድ የማንቸስተር ዩናይትድ ደጋፊዎችም ሲማረሩበት ነበር። አሁን ሰልችቶታል፣ ክለቡን ቢለቅም ችግር የለውም እስከ ማለት ሁሉ ደርሰው ነበር። ሆኖም ግን ባለፉት አራት ጨዋታዎች ላይ የነበረውን ብቃት ያስተዋልን እንደሆነ የብሩኖ ፈርናንዴዝ አስተዋጽኦ እጅግ በጣም የጎላ ነው። ይህንንም በቁጥር እንመልከተው። ለምሳሌ ከቫን ኒስተልሮይ ጋር በአራት ጨዋታዎች ሲሰለፍ አራት ግቦችን አስቆጥሯል። ከአራት ግቦች ባለፈ ደግሞ ሁለት ጎል የሆኑ ኳሶችንም አመቻችቶ አቀብሏል። ስለዚህ በስድስት ጎሎች ላይ ቀጥተኛ ተሳትፎ ነበረው ማለት ነው። ማንቸስተር ዩናይትድ ካስቆጠራቸው 11 ግቦች ውስጥ almost ከ50% በላይ የእሱ ድርሻ የጎላ ነበር ማለት ነው። ስለዚህ አንዳንድ ተጫዋቾች ወደ ነበሩበት ብቃትም እንዲመለሱ በማድረጉ በኩል የቫን ኒስተልሮይ መምጣት ትልቁን አስተዋጽኦ አበርክቷል። ለምሳሌ ሌላ አማዱ ዲያሎ ምርጥ ብቃት ላይ ነበር በቫን ኒስተልሮይ ጊዜ። እነ ኡጋርቴ በቋሚነት የመጫወት እድል ያገኙበት ነበር። ያው እነሱንም ቢሆን በእርግጥ ቴንሃግ እንደተጠቀሙባቸው ሳንዘነጋ ማለት ነው። ስለዚህ የቫን ኒስተልሮይ መምጣት በእያንዳንዱ ተጫዋች ላይ የፈጠረው energy ስለነበረ የእሱ ድርሻ እንዳለበት ሳይዘነጋ ማንቸስተር ዩናይትድ ጥሩ ጊዜ ሊያሳልፍ ችሏል ማለት ነው። እና እግር ኳስ ኳሷን በማንከባለል ብቻ ሳይሆን በአእምሮ ዝግጁነትም ውጤት ማምጣት እንደሚቻል ወይም ደግሞ የሜዳ ውስጥ ልምምድን ከስነ ልቦና ዝግጅት ጋር አጣምሮ መሄድ አስፈላጊ እንደሆነ ከቫን ኒስተልሮይ ቆይታ መረዳት የሚቻል ይመስለኛል። ሌላኛው ጉዳያችን ከስሚዝ ሮው ጋር የተያያዘ ነው። አርሰናል በክረምቱ የዝውውር መስኮት ገበያ አውጥቶ ከሸጣቸው ተጫዋቾች መካከል አንዱ ስሚዝ ሮው ይገኝበታል። በነገራችን ላይ በአርሰናል ደጋፊዎች ዘንድ በጣም የሚወደድ፣ የዛ ቤት የወደፊት legend ወይም ደግሞ ታሪካዊ ተጫዋች እንደሚሆን ሁሉ ሲነገርለት የነበረ ወጣት ተጫዋች ነው። ሆኖም ግን ባልተጠበቀ መልኩ አርሰናሎች በክረምቱ የዝውውር መስኮት በ34 ሚሊዮን ፓውንድ ለፉልሃም ሸጡት። ፉልሃሞች 27 ሚሊዮን ፓውንዱን ከፍለዋል። ቀጣይ 7 ሚሊዮን ፓውንዱን ደግሞ በጊዜ ሂደት ይከፍላሉ። የተጫዋቹ ብቃት እየታየ ማለት ነው። በጣም የሚገርመው ግን የተጫዋቹን ብቃት ለማየት ግን ብዙ ጊዜ መጠበቅ አላስፈለገም። ፉልሃም 11 የፕሪሚየር ሊግ ጨዋታዎችን አድርጓል። በእነዚህ 11 የፕሪሚየር ሊግ ጨዋታዎች ላይ ሮ ስሚዝ በ11ዱም ተሰልፏል። ወይም ስሚዝ ሮ በ11ዱም ተሰልፏል። በ11ዱ ላይ ከመሰለፍ ባለፈ ደግሞ ሶስት ግቦችን አስቆጥሯል። ሁለት ግብ የሆኑ ኳሶችንም አመቻችቶ አቀብሏል። ይህ ብቻ አይደለም። ፉልሃም ጥሩ በነበረባቸው ጨዋታዎች ሁሉ የእሱ ተሳትፎና አስተዋጽኦ እጅግ በጣም ሲበዛ ይጎላ ነበር እና ከዚህም በመነሳት አሰልጣኝ ማርኮ ሲልቫ ምን አሉ? ስሚዝ ሮ በፉልሃም ስኬት ውስጥ ከፍተኛ ድርሻ እየተወጡ ከሚገኙ አስደናቂ ተጫዋቾች መካከል አንዱ ነው ካሉ በኋላ አርሰናል ይህንን ተጫዋች በመሸጡ ይጸጸታል የሚል አስተያየት አክለውበታል። እውነት ነው፣ እኔ አምንበታለሁ። አርሰናል ይህንን ወጣት ተጫዋች በመሸጡ ይጸጸታል። ለምን ካላችሁኝ የማርቲን ኦዴጋርድ መጎዳት ብዙ ነገር ስላሳየ። ኦዴጋርድ የ8 ቁጥር ተጫዋች ነው። የቴክኒክ ብቃቱ ደግሞ ለ10 ቁጥር ተጫዋች የተመቸ ነው። አሰልጣኝ ማይክል አርቴታ የጨዋታውን formation ቀይሮ በ10 ቁጥር ተጫዋቾችን የሚፈልግበት ጊዜ ቢመጣ እንኳን ያንን ቦታ መሸፈን የሚችለው አንድም ኦዴጋርድ ነው። በ8 ቁጥር ቦታ ላይም ሲጫወት ኦዴጋርድ ምን ያህል የተዋጣለትና ለቡድኑ አስፈላጊ ተጫዋች እንደሆነ ተመልክተናል። ይሄ ተጫዋች በጉዳት ምክንያት ሰባት የፕሪሚየር ሊግ ጨዋታዎች ሲያመልጡት አርሰናል በጣም ተቸግሮ ነበር። የ creativity ችግር በደንብ ታይቶበታል። የጎል ዕድሎችን መፍጠር ላይ አርሰናል ሲሰቃይ ነበር ሲሰቃይ ነበር። ምክንያቱም ኦዴጋርድ ሲጎዳ እንደሱ ሆኖ ያንን ቦታ መሸፈን የሚችል ተጫዋች ባለመኖሩ። ስሚዝ ሮው typical 10 ቁጥር ተጫዋች ነው፣ ግን የቴክኒክ ብቃቱ ደግሞ የማርቲን ኦዴጋርድ ሚና መጫወት የሚያስችል ነው። ስለዚህ ኦዴጋርድ በማይኖርባቸው ጨዋታዎች ላይ ቢያንስ ቢያንስ ተቀይሮ እየገባ አስተዋጽኦ ማበርከት ይችል ነበር። በነገራችን ላይ ኦዴጋርድ ግቦችን ያስቆጥራል፣ ለግብ የሚሆኑ ኳሶችንም በማቀበል እንዲሁም ደግሞ ቡድኑ በኳስ ቁጥጥር ብልጫ እንዲያደርግ በማድረጉ በኩል ትልቅ ሚና የሚጫወት ተጫዋች ነው። ስሚዝ ሮውን በ10 ቁጥር ቦታ ላይ ተጫውቶ ተሰልፎ ይህንን ሲያደርግ በአርሰናል ቤት ተመልክተናል። አሁንም በፉልሃም ቤት እየተመለከትን ያለ ነው። እንደውም 2021/22 የውድድር ዓመት ላይ እኮ ከ10 ቁጥር ቦታ እየተነሳ እኮ 10 ግቦችን አስቆጥሯል። 10 ግቦችን አስቆጥሯል። አርሰናል ግን የዚህ ተጫዋች የ maturity level እየጨመረ በመጣበት ጊዜ በመሸጡ ዛሬ ላይ ዋጋ እየከፈለበት ይገኛል። ኦዴጋርድን በማጣቱ ምን ያህል አርሰናል ተሰቃየ። ስለዚህ የማርኮ ሲልቫ ሀሳብ ብዙዎቻችን የሚገዛ እንደሆነ ምንም ጥርጥር የለውም። አርሰናል ይህንን ተጫዋች በመሸጡ በጣም በጣም ይጸጸታል። ሌላ እኮ በኦዴጋርድ ቦታ ላይ መጫወት የሚችል የኦዴጋርድ አይነት የቴክኒክ ብቃት ያለው ተጫዋች እኮ አርሰናል በአሁኑ ሰዓት አለው ልንል እንችላለን። ግን ከእድሜው አለመብሰል ጋር በተያያዘ ግን ያንን ኃላፊነት መሸከም የሚችልበት ደረጃ ላይ ባለመሆኑ አርሰናል ተጎድቷል ወደሚለው ድምዳሜ እንድንሄድ ያደርገናል። ስለዚህ ስሚዝ ሮውን መሸጣቸው ትክክል እንዳልሆነ ዛሬ ላይ ይረዱታል እና የማርኮ ሲልቫ ሀሳብ ብዙዎቻችንን የሚገዛ ይመስለኛል። አንድ ቀን ግን መድፈኞቹ ይህ ወጣት ተጫዋቻቸው እንደሚመለስ ተስፋ ያደርጋሉ። በእኔ በኩል ጨርሻለሁ። ስለተከታተላችሁኝ አመሰግናለሁ። ጤና ይስጥልኝ። Subscribe፣ share እና like ማድረጋችሁን እባካችሁ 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 እንዳትዘነጉ። አመሰግናለሁ በድጋሚ።